አያሳዝን አያስደስት የሆነ ትውልድ፣ እንኳንስ ለፍቅር ለጠብ እንኳን የሚከብድ፣ እንደዚህ አይነት ግራ የገባው፣ መረዳትም ማስረዳትም ያቃተው፣ መኖርም ማኖርም ያቃተው፣ መግባባት ያቃተው፣ አይደለም ከሰዎች ጋር ከሌላኛው ጋር ከራሱ ጋር የማይግባባ የተበደለ ትውልድ ሳይሆን ያመፀ ትውልድ፣ እግዚአብሔር በምሕረቱ እያየው የእግዚአብሔርን ምሕረት ችላ ያለ፣ በገዛ ፍላጎቱና ልቡ ባመነጨለት ኃጢአት የሚነዳና የሚናጥ የሚጓዝ ትውልድ ነው። እናም እንደዚህ አይነት ትውልድ አያሳዝንም፣ አያስደስትም። በምላሱ፣ ባለባበሱ፣ ባነጋገሩ፣ በሚዲያው ጻድቅ ይመስላል። በውስጥ ግን ነጣቂ ተኩላ ነው። መጽሐፍም እንዲህ እንደሚሆን ይህ ዘመን እንደተናገረ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ እግዚአብሔር ይመስገን ደህና ነኝ። የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ከእናቱ ከእግዝእትነ ማርያም ጋር ክብር ምስጋና ይድረሰው። ውድ የዛርስጣላ ቤተሰቦች፣ ዛሬ እግዚአብሔር አምላክ እንደወደደና እንደፈቀደ መጠን አያስደስት አያስደስት አያሳዝን የሆነ ትውልድ በሚል ርዕስ መጥቻለሁ። እንኳንስ ለፍቅር ለጠብ እንኳን የሚከብድ ነው። እናም ይህንን እስከ መጨረሻው ዛሬ የተዘጋጀሁበትን ርዕስ አስተውላችሁ እንድትከታተሉኝ እያልኩ በትህትና ስጠይቃችሁ፣ ለዚህ ዛርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች ወዳጅ ዘመዶቻችሁ ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። አያሳዝን አያስደስት የሆነ ትውልድ ማለት አያሳዝን አያስደስት የሆነው ትውልድ የትኛው እንደሆነም የታወቀና የተለየ ነው። ይህን ስላችሁ በማህበራዊ ሚዲያ በብዙ ማለት ከ90% በላይ በኢትዮጵያም ይሁን በሌላኛው ዓለም የማህበራዊ ሚዲያ የተቆጣጠሩ ሰዎች 90% የሚሆኑት ብዙሃኑ እብድ ሲሆኑ ከ90% የሚያንሰው ደግሞ 10% የሚሆኑት በጣም መልካም የሆኑ ሰዎች፣ መልካም የሆነ ትምህርት፣ መልካም የሆነ ሀሳብ የሚያመነጩና ህዝብን ሰላም ለማድረግ በብሔር፣ በቋንቋ፣ በዘር ሳይለያዩ መልካም ስብዕናቸውን የሚጠቀሙ መልካም እህት ወንድሞች አሉ። ግን ከዚህ ከ90%ቱ የጥፋት በጣም ዓለምን ከተቆጣጠረው የሚዲያ አካል ይበልጥ ደግሞ 10%ቶች የሆኑትን የሚከታተሏቸው ሰዎች በጣም ትንሾች ናቸው። በ100,000፣ በ200,000፣ በ300,000፣ ምናልባት በዛ ከተባለ እንደው 500,000 subscribe ያላቸው ቢሆኑ፣ 500,000 follower ያላቸው ቢሆኑ ነው። ሌላኛው 90% የሆነው ዓለምን የሚያተራምሰውና የሚያውከው ዘርጣጩና ጎናጩ አስመሳዩና ቂለኛው ከሃዲውና ክፉ ግን in million view አለው። አይገርማችሁ? ከ1 ሚሊዮን እስከ 200 እስከ 300 እስከ 400 ሚሊዮን ሊኖራቸው ይችላል። ያን ያክል እርግጥ 400 ላይኖር ይችላል፣ ግን እስከ 250 እስከ 300 ሚሊዮን view ያላቸው አሉ። ያም ማለት ለማይጠቅመው ለስጋ ለሚበሰብሰውና ለሚፈርሰው ነገር ብቻ የሚታገሉት ወይም ደግሞ ሰውን ለማሳሳት የሚጠቀሙ ሰዎች ብዙዎቹ ሚዲያዎች እንደዚህ ናቸው፣ ይጠበቃሉ። በስንት ሰዓት ላይ viral እንደሚወጣ ራሱ አይታወቅም። ግን መልካም የሚያደርጉት እነዚህ ህዝቡን ወደ ሰላም እንዲሄድ በሰላም እንዲኖር የሚታገሉትና የሚጥሩት ደግሞ ተከታይም የላቸውም። ቢኖሯቸውም ትንሽ ናቸው። እነሱም ከሚከተሏቸው በላይ ደግሞ ሌላ ቦታ መልካም እንዳያደርጉ በስራቸው የሚጎንጧቸው ክፉዎች ናቸው ማለት ነው። ስለዚህ አሁን ያለንበት የመከራ የስቃይና የትርምስ ጊዜ ላይ ነን። እዩ፣ አሁን ለምሳሌ በኢትዮጵያ በዚች አሁን የሆነ ሰዓት ላይ ባቡር ስራ ጀምሯል ብያችሁ ነበር። በሚያዚያ ወር ማለት ነው። በትክክል እየደረሰን ነው። ሐምሌና ነሐሴ ችግር እንዳለ ማለት ግንቦትና ሰኔ ላይ ችግር እንደነበር ከዛም ከሐምሌ በኋላ እንደምናውቀው ግልጽ የሆነውን ነገር ምን አያችሁ? መንግስታት ይጨባበጣሉ። አሁን የህወሓት መንግስት ከምርጫ ቦርዱ ገብቷል። ምንም ችግር የለብኝም እኔ ቢገባ በፖለቲካው ዓለም ስለሌለውበት ማለት ነው። እሺ ገባ። ግን እንዲህ ሊገባ ያኔ በጦርነት 4 ኪሎ ገባለሁ ብሎ ያስጨረሰው የትግራይ ትውልድና አማራ ክልሉ የእውነት መንግስት መስሎት ከነሱ ጋር የተሰቃየው፣ እነሱ ቢመጡ ሰላም አይሰጡም። በነገራችን ላይ እኔ የሚያሳዝነኝ በባለስልጣኖች መካከል ያለው ሳይሆን ንጹሑ ትውልድ ምንም የማያውቀው።
እውነት መስሎት ታግሎ በሁለቱም ወገን ያለቀው ክርስቲያን በጣም አንጀቴን ይበላኛል። አሁንም አናሳዝንም። አካሄዳችን ልክ አይደለም። የታሪክ መሰረት የለንም። በእውነት አይደለም የምንጓዘው፣ በቲፎዞና በጭፍን ጥላቻ ነው። አንድን ሰው ወደን፣ አንድን መምህር ወደን፣ አንድን ፖለቲከኛ ወደን እነገሌ እንደዚህ ብለዋል ተብሎ comment ለመስጠት፣ አስተያየት ለመስጠት፣ ቪዲዮ ለመቅረጽ እያንዳንዱ ቦታ ላይ እየተመሩ ከሆነ ቦታ ላይ በሚሽርፍረፍ በሚላክላቸው ሳንቲም እየዘለፉ በዛ ያችንን ይህን ካደረክ ይህን አድርግልሃለሁ በሚባሉ ሰዎች ሀገርም ቤተክርስቲያንም ክርስቲያንም ሕዝብም እየታመሰ ነው። ምንም የማያውቁት ሰዎች የተማሩትን መምህራንን አራት አይና የሆኑትን የሚተቹ ወንበዴዎች የበዙበት ጊዜ ማለት ይሄ ነው። ያውም ይቅርታ የማይጠይቁት ቪታሞች። በዛም ብቻ አይደለም፣ ተደጋግፈው በድጋፍ ከነገሌ ጋር መሆን አሁን ባህታዊ ማለት ይቅርታ አባታችን ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳንን እርስዎ አልበቁም ማለት ሌላ ሰው የበቃ የለም ማለት ነው ያለው ልጅ ሳየው የሆነ መጨረሻ ላይ እስኪ ልግባና ብዬ ቲክቶክ ላይ ስመለከት ከነማን ጋር እንደሆነ ገባኝ። መጨረሻ ላይ አወኩትና ከሱ ቢል ምንም የሚደንቅ አይደለም። ግን በዚህ ምክንያት እውነት መስሏቸው የሚታለሉት ክርስቲያኖች ግን ያሳዝኑኛል። ክርስቲያኖች አንድ ነገር ልንገራችሁ፣ የእውነት የምታምኑበት ወዳጃችሁ መልእክት የሚያደርስ እኔም ልሁን ማለት ነው። Comment ላይ ስም አትጻፉ። ብዙ ጊዜ ክርስትና ስማችሁን ምናችሁንም ሀሳባችሁን ብዙ ጊዜ comment ላይ ሳይሆን የምትችሉ ከሆነ እንትን ላይ አስቀምጡ፣ ማለት ቴሌግራም፣ ዋትሳፕ ላይ በዛ ሰው በምታገኙበት አድራሻ አስቀምጡ እንጂ ዝም ብላችሁ አትዘርግፉ። የተኩላ ዘመን ነው። ማምላክን ነው የምላችሁ፣ እኔ እውነቱን ነው የምነግራችሁ። ከዛ ውጭ ስለ አጋንንት እና definition ብዙ ነገር የሚያወሩት ሰዎች ከሚያወሩት በላይ ለሌሎች ኃጢአት የሚያስተምሩት የለም። እርግጠኛ ሆኜ የምነግራችሁ ብዙ interview ዎችን ብዙ ሚዲያዎችን የተከታተለ ሰው ለካ እንደዚህ ይደረጋል እንዲህ ብሎ ኃጢአት የሚገባ ሰው አለ። እርግጠኛ ሆኜ የምነግራችሁ ስንቱ ሰው ቪዲዮ አይቶ ኃጢአት ሰርቷል። ስንቱ ሰው በጆሮ ሰምቶ ወደማይረባ ነገር ሄዷል። ስንቱ ከብዙ ሰዎች ጋር ተገናኝቶ አብሮ በመዋሉ ሳይሆን አብሮ እየዋለ በሚሰማው ነገር ወዳልተፈለገ ነገር ህይወቱ ገብቷል፣ ተዘበራርቋል። ስንቱ ሰው እኔ ችግር የለብኝም ወደ ሱስ ውስጥ አልገባም ከነሱ ጋር ለመጫወት ነው እያለ መጨረሻ ላይ የሱሱ ማናጀር ሆኖ የተቀመጠ ስንት ሰው አለ። ይሄ ነው። ስለዚህ የምትከታተሉትን እያንዳንዱን መርጣችሁ ተከታተሉ። ለዚህ ነው ማለት አሁን ለምሳሌ ልጁ አባ ገብረ ኪዳንን ርዕሰ ሊቃውንት አባ ገብረ ኪዳንን ለመተቸት ነው እንጂ የተነሳው እሳቸው የተናገሩትን ምስጢር ማብራራት ለምን አያውቅም፣ አልተማረም። ቤተክርስቲያን በፍጹም ምናልባት ነጠላ ለብሶ ሊሄድ ይችላል። ይሄማ እኮ እዝራ ማነው እዝራ ሱቱኤል ምን ብሎናል? 40ውን መጽሐፍ የደረሰው በቅዱስ ዑራኤል ጽዋ ሕይወት ተሰጥቶት ማለት ነው። መልሶ የጠፋውን መጽሐፍ የጻፈው በዚያን ጊዜ አለባበሳቸው የሰማይ መላእክት የመሰሉ ትውልዶች ነጭ የሚለብሱ የሚያስደስቱ ሰላማዊ የሆኑ በካባቸው በነጭ ቀሚስ በነጭ ነጠላ ባለባበስ በአደባባይ ላይ ሲታዩ የሰማይ መላእክት የሚመስል ትውልድ ይመጣል። ውስጣቸው ግን ነጣቂ ተኩላ ነው። እማምላክን ቤተክርስቲያን እንደሚዘመረውና እንደሚታየው እንደሚለበሰውና እንደሚወጣውና እንደሚገባው ቪዲዮ ተቀርጾ እንደሚለቀቀውና post እንደሚደረገው እንደዛ ብንሆን የእውነት የሚያክል ጨካኝና አረመኔ መንግስት በእኛ ላይ ይጸና ነበር። የእውነት እንደዚህስ እንዳለባበሳችን ውስጣችን ሰላማዊና ፍቅር ቢሆን ከቪዲዮና ከካሜራ ጀርባ ያለው የውስጣችን ነፍሳችንና ስጋችን ታርቆ እኛም ከእግዚአብሔር ጋር የታረቅን ልባችን በይቅርታ የተሞላ ቢሆን በየቦታው ወንድሙን ወንድም ይገለው ነበር። በዚህ ሰዓት አንደኛው ቁንጣን ይዞት እስኪተፋ ድረስ እየበላ ብዙ ግን በየቦታው ያለ ሰው ሊለምን ያፈረ የሚሰቃይ የሚራብ ሰው ይኖር ነበር። የእውነት ኢትዮጵያ ያላት ገንዘብ ኢትዮጵያ ውስጥ ያሉት ባለሀብቶች የያዙት ገንዘብ መረዳዳትና መፈቃቀር ቢችሉ ከነሱ ከያዙት በላይ አብሮ የሚያድግ ህዝብ አይኖርም ነበር። የእውነትስ መሪዎቹ በአደባባይ ላይ ተቀምጠው ከሚናገሩትና ለቪዲዮ ለቀረጻ ብለው ከሚያወሩት በላይ ለህዝቡ በእውነት የሚጨነቁ ቢሆን የሚያክል ህዝብ ይፈናቀል ነበር። የእውነት ስብዕና አለን ለሰው እንጨነቃለን ብለው በጎጥና የፖለቲከኛ ዓላማ ያላቸው የሰይጣን መልእክተኞች የሰጣቸውን ሐሳብ ይዘው ያንን አንተ ከዚህ ቦታ ነህ አንተ ከዚህ ነህ እያለ ከሚጠቃቆሙት ይልቅ መልካም በሆነው ሐሳብ ቢራመዱ ኢትዮጵያ ሰላም አትሆንም፣ ዓለምስ ሰላሙን አያገኝም ነበር። የእውነት አናሳዝንም፣ አናስደስትም።
የማናሳዝነው በመከራችን በስቃያችን ይሁላ እልቂት በመምጣቱ ነው፣ በኃጢአታችን የመጣ ስለሆነ። የማናስደስተው ደግሞ ከልባችን የሌለውን በልብስ ክርስቲያን ለመምሰል፣ መጽዋች ለመምሰል፣ ሰጪ ለመምሰል በልብሳችን በተሬዮ በከንቱ ውዳሴ ተጠልፈን እንድንወርቅ ራሳችንን ለከንቱ ውዳሴ ወጥመድ አሳልፈን ስለምንሰጥ። ይህንን ግን የምላችሁ እህት ወንድሞቼ ይገባቸዋል። መልካም የምታደርጉ በትህትና እግዚአብሔር የሰጣችሁን ለእግዚአብሔር እሱ የልባችሁን መሻት ጸሎታችሁን፣ ልመናችሁን ለሰው ሳትነግሩ ለሱ ነግሯችሁት እንደፈጸመላችሁ እንዲሁ ለሰው ሳታሳዩ ለአምላክ ነግራችሁ የምታደርጉ ክርስቲያኖች የላችሁም እያልኩ አይደለም። እናንተ ይህንን የመሰለ መልካም የሚያደርጉ ከማውቃቸው በላይ እንዲህ የሚኖሩት መልካሞች ባይኖሩማ ኖሮ ሁል ጊዜ እንደምላችሁ ዓለም እስካሁን ከሰባ ትካት ከማየ አይህ እና ከሰባ ሰዶም የበለጠ መዓት መከራ በዚች መሬት ላይ ይፈጠር ነበር። ቤተክርስቲያንን ከሚያተራምሷት፣ ጉቦ ከሚቀበሉት፣ ጉቦ ከሚያቀብሉት፣ ጉቦ ከሚከፍሉት ይልቅ አንገታቸውን ደፍተው ሰው ሳያውቃቸው እግዚአብሔር አውቋቸው ጸሎታቸው፣ መስዋዕታቸው፣ ዕጣናቸው የምትጠብቀን አባቶች ስላሉ ነው። እነሱን ደግሞ ከተመረጡትና ከተረዳው በቀር የሚያውቃቸው የለም። ከዛ ውጭ ገሌ ነው ገሌ ነው ማለት ሳይሆን ትክክለኛ ክርስቲያን የሆነ አሁን ለምሳሌ ያ ልጅ ርዕሰ ሊቃውንት አባ ገብረ ኪዳን ሲተች የነበረው ሰውዬ ስመለከተው የወጣት ልጅ ነው፣ የጉዞ ማህበር የሚያዘጋጅ ልጅ ነው። ጥሩ ነው፣ ያ አልቃወምም፣ አሪፍ ነው፣ ደስ ይላል። ግን ከቅድስት ቤተክርስቲያን የበለጠ የበቃ የነቃ የለም ነው ያሉሳቸው። እውነት ነው። አይደለም በበረሃ የወደቁ ባህታውያን ታቦት ተቀርጾላቸው ቤተክርስቲያን ተሰርቶላቸው በስማቸው ታቦት የተቀረጸላቸው ቅዱሳን እንኳን ቢሆኑ ከቅድስት ቤተክርስቲያን አይበልጡም። አየህ፣ አይበልጡም እንዴ! ያበቃቻቸው ለክብር ያበቃቻቸው ከነጽሮተ መላእክት ነጽሮተ ስሉስ ቅዱስ 10ኛው ማዕረግ ላይ እንዲደርሱ ያደረገቻቸው እኮ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ስለዚህ የእሳቸው ትምህርት ምንድን ነው ካልከኝ ከዚህ ላይ የአባታችን የርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን መልእክት እንደዚህ አይነት አባቶችን ማግኘት እንኳን ብትፈልግ መጀመሪያ ቅድስት ቤተክርስቲያንን ደጅ ጽናት፣ የእሷ ልጆች ስለሆኑ ወደ እሷ ልጆች ወደሆኑት ባህታውያን ድምፀ አራዊቱን ግርማ ሌሊቱን ታግሰው ወደሚኖሩት ታደርሳለች። በዜናና በወሬ ብቻ ተነጣ አትጓዝ ነው። ለዚህም ተአምሩ በፍሬሆሙ እንዲል መጽሐፍ። አንተ የእውነትም ከቤተ ክርስቲያን ተጠግተህ አባቶችን መስለህ አባቶች እናቶቻችን እንዳለቀሱት አልቅሰን የምናገኛቸው አባቶች የእውነትም አባቶቻችን ናቸው። እንኳንስ በበረሃ የወደቁት አባቶቻችን በሕይወታችን እንኳን ለሚገጥመን ለምንፈልገው ነገር ቅድስት ቤተ ክርስቲያንን ተማጽነን የምንሰራው ስራ እውነትም ሁል ጊዜ ስኬታማ ነው። ለዚህ ነው እሳቸው ማለት የፈለጉት እንደው ዝም ብለህ እንደ መናፍቅ እንደፈለገ ሰምተህ እና አንተ እንደዚህ እሳቸው በዓለም ላይ የሚያስተምሩትን አባት እንዴ በእሳቸው ስንት ሰው ተለውጧል። እኔ ብዙ መምህራን ብዙ ሊቃውንት አውቃለሁ። በጣም ማርና ወተት ካፋቸው የሚዘንብ ማለት ነው። ግን እግዚአብሔር እንደ መልእክት ሆኖ በሚዲያው ዓለም እንደሳቸው ዓለምን ያስተማረ የለም። ስለዚህ ይሄ ማለት ደግሞ ከዲያብሎስ የከፋ ሐሳብ ይዞ እንደመንቀሳቀስ ነው የምቆጥረው። ደግሞ እሳቸው እሰው አልበቁም ማለት ይባላል። የመጨረሻ እውነቴን ነው። ሰው እሳቸው ይብቁ አይብቁ በምን ታውቃለህ? የበቃ ሰው በቅቻለሁ ይላል። እኔን ታጥበቡ ያን ያክል እኮ እድሜ ያለካቸውን ሲኖሩ ማለት ነው። በነገራችን ላይ አባ ዘወንጌል የአባቶቻችን ጥሪ ነው የነበሩት። አባ ዘወንጌል ካረፉ በኋላ በየቦታው ያሉት አባቶቻችን ብዙዎቹ አረፉ።
ልብሳቸውን ጋቢያቸውን አውልቀው የእንታ ጥበቡ የተሰጣቸውን ልብስ ማለት ነው ለእኔ ቢጤ ሰጥተው ዘወር ብለህ እንዳታይ እገሌ ሰጥቶኛል እንዳትል ሂድ ዝም ብለህ ነበር የሚሉት ነበር። ብዙ ነገር የሚያውቃቸው ያውቃቸዋል። ማውራትም አልፈልገዋል ጊዜ ገቢር ለእግዚአብሔር ስለሆነ ማለት ነው። እኔ በዚህ ዘመን ብዙ ብዙ ሰው አይቻለሁ። አጥማቂ ምንም ይባላል። ከሞተ በኋላ ግን በሕይወትም እያለ አጋንንትን ሲያስለፈልፍና ሲያስለቅቅ የነበረ ያውም ለፍልፍ ማነህ ከየት ነህ ከወዴት ነህ ሳይል አገራቸው የማይታወቅ እሳታቸውን ዝናብ የማያጠፋባቸው አሁን በሕይወተ ሥጋ የሉም፣ አርፈዋል። ምንም ሳይናገሩ አጋንንትን ያባረሩት ነበር። ከዛም በኋላ ደግሞ ከሞቱ በኋላ አሁንም ድረስ ቀብራቸው ላይ አጋንንት እየለፈለፈ ይለቃል። ይህንን ታምር በዘመኔ አይቻለሁ። በድርሳናት በገድላት የተጻፈውን በእኔ ዘመን አይቻለሁ። ይህን ጥበቡም እንደ አቡነ ሐራ ድንግል ነው ከቀብራቸው ላይ እምነቱ መፍላት የጀመረው። ይሄ ከሞቱ በኋላ የሆነ ነው፣ በሕይወት ያደረጉት አይደለም። ይህን ጥበቡ አጋንንትን ሲያስለፈልፉ ምን ሲሉ አይታወቁ። ታዲያ አበው በቅተናል ይላሉ እንዴ? የበቃ ሰው በቅቻለሁ አይልም እኮ። ደግሞ የበቁትን አባቶቻችን የምናውቃቸውን ምስጢር ያላቸውን እና እንደነ አባ ዘወንጌል ክብርና ብርሃን የተሰጣቸውን እነሱን ለማመስገን ብለን በእነሱ ሐሳብ ሌሎቹን የምንሰድብ ከሆነ የእውነት አባቶቻችን አልወደድናቸውም። ጸጋቸው እኮ የተለያየ ነው። የሰው ሀብቱ ክብሩ የተለያየ እኮ ነው። በዓለም ያለ ሰው አንዱ ነጋዴ፣ አንዱ ፖለቲከኛ፣ አንዱ ደግሞ አስታራቂ ሽማግሌ፣ አንደኛው አራሽ ገበሬ፣ አንደኛው የሚያረባ ዘላን ሊሆን ይችላል። ያው ዘላን የሚባለው በዚህ ባስኮሎ አካባቢ ማለት በዘመናዊ አባባል ሰለጠን በሚባለው ባለየ ማለት ነው። ዘላን ማለት ግን እኔ ባደኩበት አካባቢ አርብቶ አደር ማለት ነው። በቅቤና በማር የከበረ ከቤቱ ወተት የማይለየው ማለት ነው ዘላን ማለት። ያው በዚህ በትምህርቱ ካሪክለም ግን ጥፍራም ጋጥ ወጥ ስርዓት የማያውቅ ማለት ነው ተብሏል። እናም ሁለቱንም ነገርኳችሁ። የሆነ ቦታ ሄዳችሁ ዘላን ብትሉ አሁን የተማረው አካል ሊወቅሳችሁ ይችላል። እኔ የማውቅበት አካባቢ ደግሞ ብትሄዱ ዘላን ብትሉ የተከበረ ከብት ላም ያለው በማርና በወተት የከበረ ቤት ማለት ነው። እናም የጌታ ቤት እንደማለት ያለ ነው። እና አናሳዝን አናስደስት ያልኩት መረዳት ማስረዳትም አንችልም፣ በትህትና እንኳን አንጠይቅም። ስለዚህ ይሄ ነገር ደግሞ ሲሆን ምን ይሆናል? ጊዜ እስኪደርስ ሰላም እስኪመጣ ቀኑ እስኪለወጥ ድረስ አረም ይነቀላል፣ አጨዳ ይታጨዳል፣ ብዙ ነገር አለ። የመኸር ጊዜ ስለሆነ ማለት ነው። እግዚአብሔር ሰላም የሚሰጠን ከሆነ የራሱ ጊዜ አለው፣ ያመጣዋል፣ አይቀርም። ደግሞ ሰላም የሚሰጣቸው ሰላም ለሚፈልጉት ነው እንጂ ለሚያባሉት አይደለም፣ ለሚያተራምሱት አይደለም፣ በትዕቢት ለሚናገሩት፣ በክፋት ለሚጓዙት፣ በጨለማ ለሚንቀሳቀሱት አይደለም። በጨለማ ለሚያበሩት ብርሃናውያን የብርሃን አምላክ እግዚአብሔር ሰላምን ይሰጣቸዋል፣ ሰላምን ያመጣላቸዋል። ከዛ ውጭ ግን እርጥብ የሚያቃጥሉት ነገር የሚያመላልሱት በገዛ ጥቅማቸውና ፍላጎታቸው ብቻ የሚናጡት መልካም የሚያደርጉትን የሚገፉና የሚያሳድዱት እነሱ ግን ዋጋ አላቸው። ለሚመለሱትም የመከራ የመቅሰፍት ደብዳቤ ተሰርዞላቸው የሕይወት ደብዳቤ ይሰጣቸዋል። ለሚሳለቁትና ለሚዘብቱት ግን ያው የመሳለቅ የመዘበት ዋጋውን ያገኛሉ። ይህስ እንዲሁት ይሆናል ቢሉ አሁንም በዚህ ቃል ሊሳለቁ ይችላሉ። በገዛ ሕይወታቸው፣ በግላቸው፣ በስራ ቦታቸው፣ በትዳራቸው፣ በልጆቻቸው፣ በኑሯቸው ላይ የሚገጥማቸውን መከራ በክፋትና በተንኮል በሴራ ተነስተው እንዲህ ሲያሰቃዩቸው ምን ያክል እንደሚበሳጩ መገንዘብና ማስተዋል ስለማይችሉ እንጂ ያን ብረዱ ኑሮ ይገባቸው ነበር። ለዛም ክፉ አድራጊ ሰዎች ባፋቸው እየደለሉ በጥርሳቸው እየሸነገሉ በክፋት ይጓዛሉ። ሰው ሲሳካለት ይከፋቸዋል። አይደለም ሲሳካለት 10 ብር ኑሮት 5 ብር ሲሰጥ ሲመጸውት የሚከፋቸው ሰዎች አሉ። ያም ብቻ አይደለም፣ ለምን ለሌላ ታደርጋለህ ለኔም አታደርግልኝ የሚሉ ሰዎችም አሉ። ከነዚህ ሰዎች ራቁ፣ አይጠቅሟችሁም፣ ያጠፏችኋል።
ትክክል የሆነውንና የሚጠቅመውን የሚያለመውን የማይጎደውን በጎ ነገር መምረጥና በዚያ መጓዝ ግን ጥበብ ነው፣ ማስተዋል ነው። በዚህ የሚሄዱት ማስተዋልነትን እግዚአብሔር የሰጣቸው አስተዋይ ልቡናን እግዚአብሔር ያደላቸው ብቻ ናቸው። ከዛ ውጪ አባቶቻችን አሁን አይናገሩም። ከተናገሩም ቀስ ብለው፣ ምክንያቱም ከኛ በላይ አሁን ያለውን ትውልድ ለዩቱብ ለፌስቡክ ብሎ የራሱን ልቦለድ እየጨመረ ስለሚናገር መናገር የሚችሉትም ዝም ብለዋል። ከተናገሩ መናገር ላለባቸው ከተናገሩ ማለት ነው። ከዛ ውጭ ግን እባቡ ስራ እየሰራ ስለሆነ ያን ያክል የጎፋ ህዝብ ሞተ። አሁን በሰሜን ጎንደር ብዙ ሰው ሞተ፣ መሬት ተደርምሶ ማለት ነው። ከዛ ደግሞ የሆነች ህፃን ልጅ ከዛሬ ዓመት በፊት የተደፈረች መጣችና ሚዲያውን አጥለቀለቀችው። መሞቷ በጣም ነው የሚያሳዝነው፣ በተለይ ለእናትና ለአባቷ። እሷ ህፃን ናት፣ ምን ኃጢአት ተብሎ ወደ ሲኦል አትገባም። ከዚያም ሆነ ይሄም ሆነ ሰዎቹ ምን አደረጉት? አናሳዝን አናስደስት ያልኩበት ምክንያት ምንድን ነው? ልጁ ትሞታለች፣ እናቲቱ ተጎድታለች። ከዛ ምንድነው ያደረጉት? የሚዲያው አርበኞቹ እንዳልኳችሁ 90% ሁከት አይደለ የጎጥ መከፋፈያ ነው ያደረጉት። ይሄ እውነት ያሳዝናል፣ ያስደስታል? አያሳዝንም፣ አያስደስትም እኮ ይሄ ነገር። እርግጥ ነው ከሷ ልክ ይቺ ልጅ ቪዲዮ ተቀርጾላት interview ተደርጎ አሁንም አጋጣሚው ጥሩ ስለሆነ viral ወጥቶ ቪዲዮ ዓለም ተዘገበው እንጂ አይደለም። ከዚህ ከልጇ የከፋ ብዙ ነገር አለ፣ ብዙ ነገር አለ። አማራ አልሆንም አማራ አይወለድም ተብሎ ነፍሰ ጡር እናት ልትወልድ ቀን እየጠበቀች ያለችን እሷንም በማህፀኗ ውስጥ ያለውንም ልጅም ተገሏል። ያም ብቻ አይደለም፣ ባል ሚስቱንም ገሏል፣ አይተናል። ምን አድርጎ ሴት ሴት ልጅ እየወለደች ወንድ ልጅ ካልወለድሽ ብሎ ልትወልድ ቀን እየተቀረበች የገዛ ባሏ የልጆቹ አባት ማለት ነው ሆድሽን ቀድጄ ነው የማየው ብሎ በግርግር ያ የተረገዘው ልጅ ወንድ ልጅ ነበር። ሴት ነው ወንድ ነው ብሎ እሱ ቀዶ ሊያረጋግጥ ሚስቱንም ገደላት፣ ልጁም ሞተ። ይሄ እንደዚህ በእውነት አሁን አናሳዝን? በሰዓት ውይ ብለን ነው ማልቀስ ያለብን ወይስ በዛ በለው በዚህ በለው እያሉ ማተራመስ ነው? እውነቴን ነው የምነግራችሁ ማለት ነው። በቃ 10% የሚሆነው መልካም የሚያደርጉ ሰዎች በሚዲያ ቢኖሩና በጣም ታዋቂ ቢሆኑ ይህንን ህዝብ ሰላም እንዲመኝ ሰላም በየሃይማኖቱ በየብሔሩ በየሀገሩ በሚኖርበት ዓለም ላይ ሰላማዊ እንዲሆን በቃ የሚያዝን የሚራራ ማሰብ የሚችል ህሊና እንዲኖረን ማድረግ ይቻል ነበር። ግን ጭፈራ ነው፣ ዘፈን ነው፣ መዝለል ነው። በቃ ያለው ነገር በጣም ነው የሚያስጠላው። አሁን የፈለገውን ያክል ሰው ቢሞት ከንፈሩን ራሱ አይመጥም። እኔ ህፃን እያለሁ የድሃ እርዳታ ምናምን እየተባለ ይሳለቅበት ነበር ከንፈር መምጠጥ። እውነቴን እኮ ነው። አሁን እኮ ከንፈሩን የሚመጥ የለም። በቃ ሞተ ሞተ፣ በቃ normal ነው። እኔ ችግር ውስጥ እየገባን ነው። እውነቴን ነው የምነግራችሁ። አያሳዝን አያስደስት የሆነ ትውልድ እንኳንስ ለፍቅር ለጠብ እንኳን የሚከብድ ማለት ይሄ ነው። በጣም ማለት ነው ግራ የሚያጋባ የሆነ ሰዓት ላይ ስታዩት በቃ ሰብአዊነት ምናምን የሚለው የሚሰማው መስሎ የሆነ ሰዓት ላይ እንዳለ በቃ ጭራቅ ደምጠጭ ሆኖ ይታያል። የሰውን ልጅ እኮ በካሪያ ቆርሶ መብላት አይደለም እኮ ጭራቅ መሆን ማለት እኮ። ስጋውን ያለበላ ደሙን ያለ ጽዋ መጠጣት ነው ጭራቅነት። የሰውን ልጅ እንዲባላ በብሔር በጎጥ እየሰየሙ ለነዛ ያጋንንት አይነት ምላስ ሆኖ እገሌ እዚህ ቦታ እንደዚህ ያደረገ በዚህ ነገር ያደረጉ በለው የዚህ ነው እየሞቱት ያሉት እየተገደሉት ያሉት እኮ አይጥ በበላ ዳቧ ተመታ ነው። ያ ወንጀለኛው ያጠፋው አይጡ በደንብ ተሰርስሮ የትም ቦታ ያውቃል ስራውን ጠፍቷል። የዋው እርግቡ ለምለሙ ቅንቦ ይገኛል። እግኝ ይጨረግደዋል፣ ይቆርጠዋል።
ስለዚህ አይጡን ለመያዝ ወጥመድ ማድረግ፣ ያገኘ ደግሞ እንዳይቆርጠው አጥር ማጠር፣ ይህንን ማድረግ ጥሩ ነው። ጠብቁት፣ አይጠበቅም። በተለይ አሁን ኢትዮጵያውያንና ኢትዮጵያን እያተራመሱ ክፉዎች ስልጣን ላይ እንዲቆዩና ክፉዎች የፈለጉትን እንዲያደርጉ ዋና ምላስ የሆናቸውና ዋና መሸፈኛ የሆናቸው ይሄ ማህበራዊ ሚዲያ ነው። የምር ማህበራዊ ሚዲያ ባይኖርና ህዝቡን ወጣቱን ባይበክለው፣ ይሄ ኔትወርክ ባይመጣ፣ በተለይ ለኛ ለኢትዮጵያውያን ኔትወርክ የሚባለው ነገር ባይመጣ ጥሩ ነበር። ኢንተርኔት፣ ስልክ የሚባለው አያስፈልገንም። በሆነ ቦታ ስልክ፣ ኢንተርኔት የምን ሳይመጣ የኢትዮጵያ ህዝብ ሰላም ነበር። ከአካባቢው ሽፍታ፣ አመፀኛ፣ ህዝብ የሚበድል ከተነሳ ራሱ ህዝቡ ራሱ ፈልጎ አድኖ አንድ ቀን ጉድጓድ ይከተዋል፣ ያውቀዋል። አሁን እኮ አይታወቅም። በዚህ ይጠበቃል። የፈለገው ዋናው ወንበዴ ይነሳና ራሱ ሰላም አድርጎ አንዱን ሲያቂመው የነበረውን አስገብቶ ይሰጠዋል። እነሱ ይሸኙለታል። ይሄኛው አይጥ ተደብቋል ማለት ነው። ለዚህ ነው በልብስ ብቻ ሳይሆን ልባችን ክርስቲያን ሆኖ በሃይማኖት የጸናን ሆነን ወደ እግዚአብሔር ተመልሰን ማልቀስ ይቅር መባባል ያለብን ማለት ነው። ከዛ ውጭ ገሌነህ ከገሌነህ ወዴት ነህ ምንድነህ እየተባባል ብንገፋፋ ዝም ብለን እኛም እያዘን ህዝቡም ወደ መከራ እንዲገባ ነው የምናደርገው። ሰላም አይሆንም። የሆነ ቦታ ላይ አሁን ስታዩት የራቀ መስሏችሁ በዚህ ቦታ ሆነ የምትሉት ከቤታችሁ እዛው ከእናንተ ቤት ውስጥ እሳቱ እየነደደ ነው፣ አላያችሁትም። አይ ህዝቡን አታተራምሱት፣ ዝም ብላችሁ ያልተባለውን እንደዚህ እየተባለ እግዚአብሔር አላለም የምትሉት ደግሞ ያርግላችሁ ከሆነ ያርግላችሁ፣ እናንተ ተመልሳችሁ ከሆነ ማለት ነው። ባምር ጠልቼ ነው አለች ልጅት። እኔ ሀገሬ ሰላም ቢሆን ህዝቡ ሰላም ወጥቶ ቢገባ ከፍቶኝ ሰላም አይደለም። ሰላም እንድንሆን ሰላማዊ እንሆን፣ ወደ እግዚአብሔር እንመለስ እኮ ነው እያልኩት ያሉት ወዳጅ። ህዝብ ለማሸበር ለማስፈራራት አይደለም። እኔ ከምናገረው በላይ በኑሮ ውድነቱና በቤቱ አለመግባባት በቤተሰቡ ትርምስ የሚሰቃየውና የሚሳቀቀው ትውልድ ብዙ ነው። ይህንን comment ሁሉ የጻፍከው ውስጥም ቤትም ሰላም አይደለም፣ እግዚአብሔር ያውቃል። እንዴ ሰላም እንድናገኝ እኮ ነው ወጥተን እንድንገባ። በየትኛው ሀገር ነው ሰላም ያለው? እስኪ ንገሩኝ። የለም እንዴ። ምናልባት ራሱን ለመደበቅ መደበቂያ ቦታ ላይ ቁጭ ብሎ ያለ ሰው ሰላም ያለ ሊመስለው ይችላል። ይሄ ደግሞ እንደሞተ ሰው ቁጠሩት፣ መደበቂያው ራሱ ስለሚያጠፋው ማለት ነው። ከዛ ውጭ ህዝብ ለማጃጃል አይደለም፣ ህዝብ እንዲጠቀም ነው። ካለባበሳችን ይልቅ ውስጣችን እንደ ልብሳችን ከልብሳችን በላይ ንጹህ ይሁን ነው። ሰብ ይሬይ ገጸ ወእግዚአብሔር ሰይሬይ ልበ። የሰው ልጅ አለባበስን፣ ፊትን፣ አነጋገርን፣ አረማመድን፣ ውበትን ይመለከታል። ልክ ሳሙኤል የኤልያብን ፊት አይቶ ንጉስ የሚሆነው ኤልያብ ነው እንዳለ፣ እግዚአብሔር ግን ልብንና ኩላሊትን ይፈትናል፣ ይመረምራል፣ ያያል። እናም ይፌጽም ለከ በከመ ሀለይከ፣ ያሰብከውን ያደርግልሃል አለ። በልብህ የሆነውን በምላስህ የተናገርከውን አይደለም እኮ። መልካም የሆነው ሐሳብ ከሆነ በልብህ ያሰብከውን እግዚአብሔር ያደርግልሃል፣ ያከናውንልሃል። ስለዚህ ለክፋት፣ ለጥላቻ፣ ለተንኮል፣ ለነገር እርጥብ ለማቃጠል ከመሮጥ መልካም ለማድረግ የነደደውን እሳት ለማጥፋት መታገል መጣር መቻል አለብን። በተረፈ ተአምር ማድረግ ግብሩ የሆነ ልዑለ ባህሪ እግዚአብሔር በተአምር ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን፣ ሰላማዊውን መሪ በተአምር ያምጣልን። የምር ነው የምላችሁ። ይሄ የሚሆነው በተአምር እንጂ በፖለቲካና በጥይት እንዳልሆነ እርግጠኛ ነኝ። ይሄ ምንም ሌላ ነገር የለው መስሏችሁ ነው። ወያኔ እኮ የወደቀው ጊዜው አብቅቶበት። የአማራ ክልል ህዝብ እኮ አሁን እንደታጠቀው ያለ መሳሪያ ታጥቆ አያውቅም።
ዱላ በሉት በቃ ሽመል በቃ ክላሹን ምናምን ይሄ ምናምን ተውት፣ sniper ነው እንዳለ ያለው። ይሄ ጥቁር ክላሽ ነው ያለው። በቃ ከመከላከያ በላይ ታጥቋል። ግን እርስ በርሱ እየተባላ ነው። እባቡ ገብቶ አይምሮውን እየነደለው ነው። የ2008 እኮ ዱላ እየተቃጠለበት እኮ ነበር የነበረ ህዝቡ። አይደለም ክላሽ ሊይዝ ዱላ ገበያ ላይ ይዘህ ከወጣ በተለይ ጀንፎ ያለው ዱላ ከሆነ ተሰብስቦ ነበር የሚቃጠለው። አይተናል እኮ ባይናችን። 2008 እኮ ህዝቡ ያን ያክል እንትን ቢልም አንድ ሆኖ የተራበው እነማን ናቸው? የቀን ስራ የሚሰሩት እነማን ናቸው? ምግብ ቤት ተዘግቷል፣ ይርባቸዋል፣ አይበሉም። ስለዚህ እናብላቸው ተብሎ እኮ ይበሉ ነበር የተራቡት። አሁን እሳ እንዴ በለዋው ከሆነው እዛ በዛ ብሌቦ በዛ ይዘርፋል፣ በዚህ ወንበዴው ያንቃል፣ በዛ ተኩስ ጥይት አለ። እዚህ ጋር ያለው ደግሞ ደሃው ደግሞ መንገድ ተዘግቶበት ለምኖ እንዳይበላ የኔ ቢጤው እንዳይወጣ ማንም የሚንቀሳቀስ የለም። ኩርምት ብሎ አምላክ ሆይ እውነት እያለ ያለቅሳል። እና አሁን የትውልድ ያሳዝናል፣ አያሳዝንም? አያስደስትም እኮ እውነቴን እኮ ነው። ማስደሰቱ ይቅርና እናሳዝንም እንዴ። ድንች እኮ በቆሎ እየሸጡ የሞቱት እኮ ልጆች ረሃብ ከሚገለን ጥይት ይግደለን ብለው እኮ ነው። ታዲያ ትግል ለውጥ እንዲያመጣ ከፈለክ መጀመሪያ የተራበውን እርዳ። እውነቴን ነው የምላችሁ፣ ዓለም ላይ የሚያላችሁ ይህንን ድምፅ የምትሰሙት ማለት ነው የሚሆንላችሁ ያላችሁ ካላችሁ ለተራባቡ፣ ከዛ የተረፈውን ደግሞ ለቤተ ክርስቲያን እርዱ። ከዓመት ልብሳችሁ ከዓመት ጉርሳችሁ የተረፈውን ማለት ነው። በዓለም ስላላችሁ። በገዳም ያለ መነኩሴ ከሆነ ግን የዓመት ልብስ የዕለት ጉርስ ነው የሚያስፈልገው። በዓለም ያለ ሰው ግን የዓመት ልብስ የዓመት ጉርስ ነው የሚያስፈልገው፣ የዓመት በጀት ማለት ነው። ያስ በገበሬው ነው ምሳሌ ሆኖ የተሰራው በገበሬው ነው። እናንተ ደግሞ እንደ ገበሬው በወር የምታገኙትን በወር በወር በዓመት ያለውን order ማድረግ ስለምትችሉ ማለት ነው። ስለዚህ እግዚአብሔር ሰላም እንዲሰጠን ሰላማዊውን አምላክ እግዚአብሔርን መማፀን ማልቀስ መቻል አለብን። ለተራበ የሚያበላ ሰው፣ ለተጠማ የሚያጠጣ ሰው ብፁዕ ነው። ኃጢአቱ እንድትሰረይለት የሚፈልግ ሰው ቢኖር ይመጹት። የምጽዋት ዋጋው ትንሽ ሊመስል ይችላል። ዓለም ላይ ግን እንደ መጽዋች የከበረ ሰው የለም። እንደ ሰጭም ሰላማዊ ሰው የለም። የሚሰጥ ሰው እኮ እግዚአብሔር የሰጠውን መልሶ ለእግዚአብሔር ነው የሚሰጠው፣ ለማንም እንዳይመስል፣ ለራሱ ለእግዚአብሔር። ለእግዚአብሔር የሚያበድል ሰው ደግሞ ዶላር ጨመረ፣ ረከሰ፣ አገሪቱ በኢኮኖሚ ደቀቀች፣ ምናለች ብሎ የሚበላሽ የሚበሰብስ የሚለወጥ አይደለም። ሁሌ እንደ እንቁ የሚያበራ የማይደበዝዝ የማይቆሽሽ ሀብት ማለት ነው የምንሰጠው። ለዚህ ነው ትውልደ ጻድቃን ይትባረኩ የሚለው መጽሐፍ። መልካም የሚያደርጉ ልጆች፣ መልካም የሚያደርጉ የልጅ ልጆች የተባረኩ ናቸው። በጨለማ መካከል ያልፋሉ፣ ቀስትና ወጥመዱን እግዚአብሔር ያሳልፋቸዋል። እናም እግዚአብሔር አምላክ መልካም አድርገን እንድንከብር መልካም ፈቃዱ ይሁንልና። አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።